We are not kids anymore.
መጽሐፉ ቀኝህን ሲመቱ ግራህን ስጣቸው ይላል።
ስለሆነው ነገር ሁሉ ይቅር ብያለሁ።
አሳ አምጣልኝ።
ሁለቱም አሳ።
አይ፣ አንዱን አሳ ነባሪ አድርገው።
እዚህ ልቤ ላይ እፍን የሚያደርገኝ ነገር አለ።
እዚህ አካባቢ ትሪምቦ ቶሳሶሳሶሲኒያ ይባላል።
አዎ። ምንድን ነው?
ካለ ፊልም review ነው።
ሰላም ሰላም ውድ የካለ ቲዩብ ቻናል ተከታታዮች፣ የዛሬው የፊልም ዳሰሳችን Civil War የተሰኘው ፊልም ይሆናል። እንደነዚህ አይነት ምርጥ ምርጥ ፊልሞች እንዲደርሳችሁ የካለ ቲዩብ ቻናልን subscribe እንዲሁም የደወል ምልክቱን በመጫን ቶሎ ቶሎ አዳዲስ ፊልሞች እንዲደርሳችሁ ያድርጉ። Civil War የተሰኘው ፊልም የተሰራው እንደ አውሮፓውያኖቹ አቆጣጠር በ2024 ሲሆን ፊልሙም ድራማ ይዘት ያለው ነው። ፊልሙ ሲጀምር አንድን ፕሬዝዳንት እያሳየንም ይጀምራል። ፕሬዝዳንቱም አንድ ስብሰባ ላይም ንግግር እያደረጉ ነበር። በንግግራቸውም ላይም ድሉ ወደ እነሱ እየመጣ እንደሆነም ይናገራሉ። ነገር ግን የተፈጠሩት ጥፋቶች በሙሉ የተፈጠሩት በእነሱ ምክንያት መሆኑንም ይደብቃሉ። ፕሬዝዳንቱ ከመጣ በኋላ የተፈጠረው ጦርነት በህብረተሰቡ ዘንድ ከባድ ጦርነት እንደነበርም ይነገርለታል። በቀጣይ ትዕይንትም ሊ የተባለችም ወታደር ፕሬዝዳንቱ በቴሌቪዥን ንግግር ሲያደርጉም ፎቶ ስታነሳውም ያስመለክተናል። በቀጣዩም ቀን ሊ ፎቶ ለማንሳት ትሄዳለች። በዛም ወቅት ግብግብ ይነሳል። በፖሊሶችና በሰዎቹ መካከል የተፈጠረ ግብግብም ነበረ። በመቀጠልም አንድ ልጅ ፎቶ ማንሳት ላይ ሳለች ፖሊሶች በተሰነዘረ ዱላ ትመታለች። ሊም ከነሱ ለማዳን ትሞክራለች። በዛም ወቅት ቡትም በሄሊኮፕተር ቦምብ ይወረወራል። ከዛም እሷን ለማሸሽ ስትሞክርም ፊልሙ ያስመለክተናል። ልጅቷም ከአደጋው ስትነቃ ሊ ፍንዳታ ወደ ተከሰተበት ቦታ በመሄድ ፎቶ ስታነሳም ታያለች። በዛም ትደነቃለች። በቀጣዩ ቀንም ሊ ከጓደኞቿ ጋር ተሰብስባ ስለ ቀጣይ እቅዷን በምታወራበት ሰዓት ከጆን ከሚባለው ጓደኛዋ ጋርም በመሆን ፕሬዝዳንቱን ቃለ ምልልስ ለማድረግም እንደምትሄድ ትናገራለች። ሳም የሚባለው ጓደኛቸው ግን በሀሳባቸው አይስማማም ነበር። ጆንም ሳም የሚባለውን ጓደኛቸውን ለማሳመን ይሞክራል። ከዛም በሀሳባቸው ይስማማና በቀጣዩ ቀንም እንደሚሄዱ ይስማማሉ። ሊ እንደደከማትና ማረፍ እንደምትፈልግ ተናግራም ትሄዳለች። በመንገዷም ላይም በመሄድ ሳለች ያቺ ቅድም ያዳነቻትን ልጅም ታገኛታለች። ልጅቷም ሰላምታ ከሰጠቻትም በኋላ እሷ ትልቅ role model ሏ እንደሆነችም ትናገራለች። በዛም ሊ ምን እንደፈለገች ይገባትና ጥላትም ትሄዳለች። ቀጥላም ልጅቷ ሌሎች ጋዜጠኞችን ለማናገርም ትሄዳለች። በተነጋገሩት መሰረትም ሊ ወደ ጓደኞቿ ጋርም በተነጋታው ትሄዳለች። እዛም ስትደርስ መኪና ውስጥም ባለፈው ጊዜ ያዳነቻትን ጄሲካ የምትባለው ልጅ ታያታለች። ከዛም ሊን ጄሲካን እዚህ ማን እንዳመጣትም ትጠይቃቸዋለች። ጦርነት ያለበት ቦታም ስለሆነ ለጄሲካ ሕፃን ስለሆነች መሄድ እንደሌለባትም ትናገራለች። አስከትለውም ጆን እሷ ስትጀምር ገና ልጅ እንደነበረችም ይነግራታል። በዛም ተነስተው አንድ ላይ በመሆንም ይሄዳሉ። መንገዳቸውም ላይ ነዳጅ ያልቅባቸውና ነዳጅ ለመሙላት አንድ ነዳጅ ማደያ ጋርም ይቆማሉ። ነዳጅ ለመሙላትም ከፍተኛ ገንዘብ ይጠይቋቸውና እነሱም በመከራከር ላይ ሳሉ ጀሲካ ከመኪና ወርዳም ትሄዳለች። ወደ አንድ ጥግም ስትሄድ ከኋላዋ አንድ ልጅም ይከተላታል። ፊልሙ አላለቀም። Part 2 እንዲሰራላችሁ የምትፈልጉ ከሆነ part 2 ብላችሁ comment section ላይ አስቀምጡልን። እንዲሁም አስተያየቶቻችሁን comment section ላይ ብታስቀምጡልን ይደርሰናል። Like፣ subscribe ማድረግ እንዳይረሳ።